السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉልሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ በያላችሁበት ብዝዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንግዲህ ሉሉ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምለውን ነገር ነው ሁልጊዜ share ማድረግላችሁና እስከ ቪዲዮ ፍጻሜ አብራችሁ ቆዩ። እንደዚሁም በእህትነት በመልካምነት ታማኝ ሀዋላ ተፈለጋችሁ አገናኛችኋለሁ። ለቤተሰቦቻችሁ ብርድ ልብስ፣ የተለያዩ አልባሳቶችን ያው ክረምት እየመጣ ነው ታውቃላችሁና ከፈለጋችሁ የሀገርም ውስጥ የውጭ ሀገርም ብርድ ልብስ እኛ ጋር ይኖራልና ፈለጋችሁበት ቦታ ላይ ማድረስ እንችላለን። ቁጥሬ ደግሞ ሀዋላም ታማኝ ሀዋላ አለ ለብዙ ልጆች የሚልክ እና 002519882488 90 ላይ ብትደውሉ በዋትሳፕ በኢሞ ታገኙኛላችሁ ማለት ነው። የምትፈልጉት ጥያቄ ካላችሁ እመልሳለሁ ማለት ነው። አብሽሩ፣ ጠንክሩ። ሌላ ወደ ጥያቄያችሁ መጣሁ። ሰሞኑን ቪዲዮ እየሰራሁ አይደለም፣ ትንሽ مشغول ሆኜ ነው እና ዛሬ ጥያቄዎቻችሁን ከሞላ ጎደል ይዤ መጥቻለሁ። እንግዲህ እሰራለሁ ማለት ነው። ما حد جا ማለት ማንም ሰው አልመጣም፣ ማንም አልመጣም። ما حد جا ማንም ሰው ወይም ደግሞ ማንም አልመጣም። ሰው ካልመጣ في أحد جا ሰው መጣ። كان في أحد جا ሰው መጥቶ ነበር። كان في أحد جا ሰው መጥቶ ነበረ ተብላችሁ ከተጠየቃችሁ ما حد جا ማንም አልመጣም፣ ማንም ሰው አልመጣም። ما حد جا ማንም ሰው አልመጣም። في أحد ሰው አለ ከተባላችሁ ከሌለ ما في ነው የምትሉት። ካለ ደግሞ إي في። مين هو في፣ مين هو في ማነው ያለው? مين هو في ማነው ያለው ከተባላችሁ ما أدري፣ أنا ما أعرف እኔ አላቀውም። أنا ما بعرف እኔ አላቀውም። أنا ما بعرف እኔ አላቀውም ብላችሁ ማለት ትችላላችሁ ማለት ነው። ما في أحد ሰው የለም ነው። ما في أحد ሰው የለም ነው። في أحد ሰው አለ ከተባላችሁ ከሌለ ما في أحد ሰው የለም ወይም ደግሞ ማንም ሰው የለም ብላችሁ መልስ መስጠት ትችላላችሁ ማለት ነው። كان أمس بالليل جات፣ كان أمس بالليل جات ትናንትና ማታ መጥታ ነበረ። ትናንትና ማታ መጥታ ነበረ። كان أمس بالليل جا። የቅድሙ ለወንድ ነው፣ የአሁኑ ደግሞ ለሴት ነው። የቅድሙ ለሴት ነው፣ የአሁኑ ደግሞ ለወንድ ነው። ለሴት ምን አልን? كان أمس بالليل جات፣ كان أمس بالليل جات ትናንትና ማታ መጥታ ነበር። ለሴት ነው ይሄ። ትናንትና ማታ መጥታ ነበር። ለወንድ ደግሞ كان أمس بالليل جا፣ كان أمس بالليل جا ትናንትና ማታ መጥቶ ነበር። ትናንትና ማታ መጥቶ ነበረ። ሌላው ደግሞ أغراض جا እቃው መጥቷል። أغراض جا እቃው መጥቷል። أغراض جا እቃው መጥቷል። ሌላው ደግሞ ما جا أغراض። አሁን ደግሞ ምን አደረግን? አፈረስነው። أغراض ما جا እቃው አልመጣም። أغراض ما جا እቃው አልመጣም። ሌላው ደግሞ ደሞዜን አትቁረጡ አንድ ጋ አምጡ። لا تقسموا راتبي جيبوا مرة واحدة። لا تقسموا راتبي جيبوا مرة واحدة። ደሞዜን አትቁረጡ አንዴ አምጡ። ደሞዜን አትቁረጡ አንዴ አምጡ። لا تقسموا راتبي جيبوا مرة واحد مرة واحدة። ደሞዜን አትቁረጡ አንድ ጋ አምጡ፣ አንደኛውኑ አምጡ እንደማለት ነው። ሌላው ደግሞ አቁሚ ማለት وقفي፣ وقفي ከተባልሽ وقفي አቁሚ ነው። لا توقفي አታቁሚ፣ لا توقفي አታቁሚ ወይም አትቁሚ፣ ለሁለቱም ይጠቀሙበታል። وقف አቁም፣ وقف አቁም፣ لا توقف አታቁም።
لا توقف አታቁም፣ لا توقفي አትቁሚ። እነዚህ ትንሽ ስለሚያደነጋግሯችሁ ቀስ እያላችሁ እንዲገባችሁ አድርጎ ማለት ነው። እዚህ ጋር ደግሞ እንዲታውቁ ምነግራችሁ ነገር ቢኖር ድፍረትን ተላመዱ፣ ደፋር ሆኑ። ሁልጊዜም መዳምሽ ምንድን ነው አንቺ ስህተተኛ እንደሆንሽ፣ ሁልጊዜም አንቺ በቃ ስህተቶቹን በሙሉ የምትሰሪው አንቺ እንደሆንሽ ነው የምትናገረው የምትነግርሽ። ለአይምሮሽ ላይ save እንዲሆን የምትፈልገው በቃ ጥፋተኛ አንቺ ነሽ፣ እቃ ምስበሪው አንቺ ነሽ፣ እያንዳንዱን ነገር አንቺ ላይ ነው የምታላክከው። ለምን? አንቺ እንድትደነጋገሪ፣ አንቺ confidence እንዳይኖርሽ ታደርግሻለች። ምንም አለች ምንም የእሷን የምትለውን ነገር ከጭንቅላታችሁ እንዳትቆጥሩ፣ ጭንቅላታችሁ ውስጥ save እንዳታረጉ። በቃ አላማዋ አንቺን ማደነጋገር ነው አይደለ? እንዳትደነጋገር ይላል። ጎበዝ ሁኚ። አንቺ ዛሬ የህይወትሽን እናንተ ወይም አንቺ የህይወትሽን ምዕራፍ አንድ ብለሽ ጀምረሻል። የህይወትሽን ምዕራፍ አንድ ብለሽ ከቤተሰብ ወጥተሽ ስትሰሪ ደግሞ ብዙ ዋጋ ትከፍያለሽ። ያንን ዋጋ እየከፈልኩ ነው። የህይወቴን ምዕራፍ ጀምሬያለሁ። የለውጤን ምዕራፍ ጀምሬያለሁ። አንድ ብዬ ጀምሬያለሁ። ዛሬ እቺ ሴትዮ አንቺ ደንቆሮ ነሽ ብትለኝ፣ አንቺ ማትረቢ ነሽ ብትለኝ፣ አንቺ አታቂም ብትለኝ ራሷን አደንቆሮ ራሷን የማታውቀው እንጂ እኔ አይደለሁም። እኔ ስራዬን በኃላፊነት እየተወጣው ነው፣ እየሰራሁ ነው። ጉድለት ያለው እሷ ጋር እንጂ እኔ ጋር አይደለም። እኔን ደግሞ እኔ confidence እንዳይኖረኝ እኔን ድቅቅ ማድረግ ነው የምፈልገው። አልደቅላትም። በራስ መተማመኔን የበለጠ ነው የማጎላው ብላችሁ ነው ጭንቅላታችሁ ውስጥ save ማድረግ ያለባችሁ እንጂ እነሱ በተለይ በተለይ እነዚህ በሽተኛ የሆኑ ስኳር በሽታ ያለባችሁ ሰዎች በቃ ስላጋጠመኝ ስላየሁ ነው ይሄን የምላችሁ። በቃ የምትሳሳቱት እናንተ ናቸው። እናንተ መልስ እንዲሰጡ አይጠበቅም። ለምን? እናንተ በራሳችሁ confidence እንዳይኖራችሁ ስለሚፈልጉ፣ በራሳችሁ ለራሳችሁ ክብር መቆም እንድትቆሙ ስለማይፈልጉ ነው እንደዛ የሚያደርጓችሁ፣ እንደዛ ሁልጊዜም ስህተተኛ እንዲሆናችሁ የሚነግሯችሁ። لا እኔ ስህተታችሁ ያልሆነ ነገር ላይ ስህተቴ ነው ብላችሁ አምናችሁ ዝም ብላችሁ አትቀመጡ። ዝም ብላችሁ ጭንቅላታችሁ ውስጥ አታብሰልስሉ። ተናገሩ፣ አትፍሩ፣ አትደናገጡ። ቆራጥ ጀግና ሆኑ። በምንም ነገር ላይ ቆራጥ ሆኑ። ቆራጥ ስትሆኑ እመኑ፣ ትከበራላችሁ፣ ትወደዳላችሁ። ደግሞም የሰው ቤት ነው አይደለ? ምን አለችኝ ምን አላለችኝ፣ እኔ የመጣሁባት እሷ አልመጣችብኝም። ስለዚህ እኔ ደግሞ ሰርቼ ራሴን መለወጥ ስላለብኝ ራሴን ለመለወጥ መጥቻለሁ። ልታማይ ትችላለች፣ ልትሰርበይ ትችላለች። በቃ እኔ ራሴን ለመለወጥ በምሄድበት መንገድ ላይ እንቅፋቴ ነው እንቅፋቴ ነው ብላችሁ ነው ማመን ያለባችሁ። ይሄ እንቅፋት ነው፣ የለውጥ እንቅፋት ነው፣ የስኬት እንቅፋት ነው። የሰው ልጅ እንቅፋት ሳይመታው አያድግም፣ ሳይወድቅ አያድግም፣ ሳይንገዳገድ አይቆምም፣ ሳይዲክ አይቆምም። ዲከሽ ነው የቆምሽው። በልጅነትሽ አመጣጥሽን ማየት ትችያለሽ። የትዕግስትን መጠን ማየት ትችያለሽ። ለምን ቀስ እያልሽ ምን ብለሽ ነው ዲከሽ ምኑን ምኑን የመደቡን ምኑን ምኑን እያዝን ዲከን ተቋቁመን እዚህ ደርሰናል። ጠይብ ቀስ እያለን ደግሞ እየተንገዳገድን ቆመናል። አሁን ደግሞ ለውጥሽ እንደዛ ነው። ቀስ እያልሽ እየዳክሽ እየዳክሽ እየተንገዳገድሽ እየወደቅሽ እየተነሳሽ ለውጥሽን እየጀመርሽ ነው ያለሽው። ለውጥሽን ስትጀመሪ ለመቆም ስትሞክሪ ትወድቂያለሽ፣ ትሞክሪያለሽ አሁንም መልሰሽ። ስለዚህ አሁን ያላችሁበት እህቶቼ ለውጣችሁ ነው። ለውጣችሁ ላይ ደግሞ መውደቅም መነሳትም እንቅፋትም ህመምም ይኖረዋል። ያንን ህመማችሁን ደግሞ ታማችሁ እንዳልታመማችሁ አድርጋችሁ ውሰዱት። የለውጤ መንገድ ነው፣ እየተለወጥኩ ነው። አገር ቤት ሆና ቤት እናቷ ታመባት እናቷን ማሳከሚያ ያጣች እህት አለች። አንቺ ደግሞ አላህ አይበለውና ቤተሰቦችሽ ላይ አንድ ነገር ቢደርስ ወይ ቢታመሙብሽ እየሰራሽ አንጀትሽን አስረሽ የሰው ፊት እንዳያዩ መታከም እንዲችሉ አድርገሻል። በዛ ነገር ራስሽን አጽናኝ። ጀግና ነኝ እኔ ይሄን እያደረግኩ ነው። ስለዚህ እነዚህ ሰዎች የሚናገሩኝ ነገር አይደለም መውሰድ ያለብኝ። እኔም ከሚናገሩኝ ነገር እነሱ ጋር ካለው ነገር ይልቅ እኔ ጋር ያለው ነገር ይበልጣል እያላችሁ እያመሰገናችሁ ጀግና ጎበዝ ስትሆኑ ፈጣሪም ደግሞ የበለጠ ያበረታችኋል።
ትናንትና እናትሽ ከትምህርት ቤት ተነሺ ልጄ ቁርስ ብይልኝ ብላ ለምና ነበረ ትምህርት ቤት የምትሰድሽ። ዛሬ ግን አንቺ ተለምነሽ ሳይሆን ተገደሽ alarm ቀስቅሶሽ ማንም ሳይቀሰቅስሽ ኃላፊነት አለብኝ ብለሽ ኃላፊነት ተሸክመሻል። ገባችሁ? ኃላፊነት ተሸክመሻል። ትናንትና ኃላፊነት ስለሌለብሽ እንደፈለግሽ ነበረ፣ አታቂውም ነበረ። የረሃብን ስሜት አታቂውም፣ የማጣትን ስሜት አታቂውም። የቤተሰቦችሽ ለአንቺ ምን አይነት ቦታ ምን አይነት ክብር እንዳላቸው አታቂውም። ለምን? የምትፈልጊው ነገር ተሟልቶልሻል። ተለምነሽ ነው የምትበይው፣ ተለምነሽ ነው የምትማሪው። ዛሬ ላይ ግን ሳትማሪ ስደት በግድ እጅሽን ጠምዝዞ እንደዚህ አድርጎ እያስተማረሽ ነው ያለው። ስለዚህ ያንን ነገር ደግሞ አሚን ብላችሁ ነው መቀበል ያለባችሁ። አሚን፣ እችለዋለሁ፣ አደርገዋለሁ፣ በቃ እኔ እንድማር ነው። አላህ ለእኛ መስጠት ሰስቶ አይደለም፣ ግን እንድናቅ እንድንማር፣ በነገሮች ላይ እንድንማር፣ ብር በቀላሉ እንደማይገኝ፣ ብር በቀላሉ እንደማይገኝ እንድናቅ ነው እዚህ ቦታ ላይ የተገኘ ነው እንጂ አላህ ለእኛ ቢሰጠን ምን ይጎልበታል? ምንም አይጎልበትም። የሚጎልበት ነገር አለ? የለም። አገር ቤት ሆነን የቤተሰቦቻችን ዋጋ አውቀናል? አላወቅንም። ስንቶቻችሁ ናችሁ እስኪ የቤተሰቦቻችሁን ዋጋ ያወቃችሁት? ስንቶቻችሁ ናችሁ? እናትሽ ለአንቺ ምን ያክል ሰው እንደሆነች ያወቅሽው ስንቶቻችሁ ናችሁ? ቤተሰቦቻችሁ አብዛኞቻችን እኛ ኢትዮጵያውያኖች ስደት ዓለም ላይ ተመጣን ነው የቤተሰቦቻችንን ዋጋ ያወቅ ነው የተረዳ ነው። የተረዳናቸው ቤተሰቦቻችንን እኛ ስለመጣ ነው። እዚህ ስንመጣ ነው። እዛ ሆነን አይታየንም። ምክራቸው ቁጣ ነው የሚመስለን። ንግግራቸው ሁሉ ቁጣ ነው የሚመስለን። ለምን? የጎደለብን ነገር ስለሌለ፣ ገንዘብን እንዴት እንደሚያገኙ እንደሚያመጡ፣ ኃላፊነት ምን እንደሆነ፣ ይሄ ጎደለ፣ ይሄ አነሰ፣ ይሄ ቶሎ አለቀ፣ ይሄ አላለቀ የለም። እናንተ አታስቡ፣ እዚህ ውስጥ የላችሁበትም። አሁን ላይ ግን በሰው ቤት መጣችሁ ይሄ አለቀ ለማለት ትሸማቀቃላችሁ። ለምን ትሸማቀቃላችሁ? ቶሎ አለቀ በልታኖ ትለኛለች፣ ትቆጣኛለች ትላላችሁ። የእኛ እናቶች ግን አለቀ ደቀቀ ብዙ ነገሮችን ዋጋ ከፍለው ፊታቸው ጠቁሮ ለኛ ብለው ብዙ ዋጋ ከፍለው ነው ያሳደጉ እና ስለዚህ ዛሬ ያላችሁበትን ነገር አመስግኑ፣ ዱዓ አድርጉ እላችኋለሁኝ። የኔ ወሬ አያልቅም ታውቃላችሁ ብዙዎቻችሁና በሌላ ቪዲዮ ኢንሻአላህ ተመልሰን እንገናኛለን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። Bye bye።